ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ስለ አንድ ምስጉን ሰው ላነሳ ነው። እንደምታውቁት አልፎ አልፎ በስራ ዘመኔ የማውቃቸው፣ በህይወት ዘመኔ የማውቃቸው፣ በእኔ እይታ ለሌላ ሰው ምሳሌ የሚሆን ስራ ሰርተዋል የምላቸውን ሰዎች በባህሪያቸው፣ በስራ ችሎታቸውና በታማኝነታቸው እያነሳሁ እዘክራለሁኝ። ዛሬ ማነሳው ኮማንደር፣ በኋላ ረዳት ኮሚሽነር ሆኗል መሰለኝ፣ ከስምኦን ፋንታ ነው። ስምኦን ፋንታ 27ኛ የፖሊስ ኮሌጅ ምሩቅ ነው። መቶ አለቃ ሆኖ ነው ማውቀው። በወረዳ 20 ምርመራ ኃላፊ ነበረ። ከዛ የወረዳ 20 አዛዥ ነበረ። ከዛም በኋላ ክፍለ ከተማ ሲቋቋም የልደታ ዞንም ሲቋቋም የዞን አዛዥ ሆኖ ነበረ። ክፍለ ከተማ ሲቋቋም የልደታ ክፍለ ከተማ አዛዥ ነበር። የአዲስ አበባ ፖሊስ ኮሚሽን የኮሚሽነሩ ልዩ ጸሐፊ ነበረ። በአዲስ አበባ ፖሊስ ኮሚሽን ውስጥ የአንድ ዲቪዥን ወንጀል ምርመራ ኃላፊ ነበረ። ከእንደገና ደግሞ ተመልሶ በክፍለ ከተሞች በአዛዥነት ከሰራ በኋላ በፌዴራል ፖሊስ የቴክኒክ ምርመራ፣ አሁን የፎረንሲክ ምርመራ የሚባለው ኃላፊ ሆኖ ሰርቷል። በተግባረ አካባቢ ባለው ህንፃ ስር ባለው ማንኛውም ቴክኒክን የሚመለከቱ ነገሮችን የሚፈርመው ከፍተኛ ኃላፊ እሱ ነበረ። ከዚህም በኋላ ደግሞ በሰላም አስከባሪነት በደቡብ ሱዳን በሰላም አስከባሪነትም አገልግሏል። ስምኦን ፋንታን በተለየ የማይበት ነገር ምንድን ነው ብላችሁ ካላችሁኝ፣ በፖሊስ የስራ ዘመኔ ከማውቃቸው ሰዎች ሁሉ ከስራ ቦታ ውጪ ያላገኘሁት እሱ ነው። ስምኦን ሁላችንም የራሳችን የሆነ እንትን ነበረን፣ ማለት በስራ ሰዓት ስራ ነው፣ በመዝናኛ ሰዓት ወይ መዝናኛ ቦታ እንሄድ ነበር። ስምኦንን ፋንታ ግን የትኛው መዝናኛ ቤት ውስጥ አይቼው አላውቅም። የትኛውም ሬስቶራንት ውስጥ አይቼው አላውቅም። ስምኦንን ከፈለግከው ቢሮ ብቻ ነው የምታገኘው። በጣም ጨዋ፣ ስነ ስርዓት ያለው፣ በዛው ልክ ደግሞ ሃይማኖተኛ፣ ሃይማኖቱን የሚያከብር እና ለሰዎች ሁሉ positive የሆነ አመለካከት ያለው ግን የማይነካካ ጥንቁቅ ፖሊስ ነበረ። በስራው ጥንቅቅ ያለ ባለሙያ ነው። በትምህርት ራሱን በተለያየ ጊዜ እያሻሻለ የመጣ ሰው ነው። በባህሪና በስነ ምግባሩ ግን አንድም ቀን በክፉ ያልተነሳ። እንደምታውቁት እኛ ሀገር ስልጣን ላይ ስትሆኑ ሰው አዲስ ሸሚዝ ስትገዙ እንኳን እኮ ያማቸዋል። ይሄ ጉቦ ተቀብሎ ይሆናል ይላቸዋል። አዲስ ጫማ ስትገዙ እንደዚህ ነው የሚላቸው። ስምኦን በሀሜት ደረጃ እንኳን ታምቶ የማያውቅ ፖሊስ ነው። አንዳንዴ ሰዎች ብዙ ጊዜ ስለ ፖሊስ ስናገር ብዙ ሌባ ፖሊስ ስላለ ንጹህ ፖሊሶች መኖራቸው አይታወቅም። እንደ ስምኦን አፌን ሞልቼ የምናገርለት፣ እንደውም እኔ የቅርቤ ሰው አልነበረም። የቅርቤ ሰው አልነበረም የምለው እድል ገጥሞን በአንድ ቦታ ላይ አልሰራንም፣ ግን እንደዚህ በአጎራባች ነበር የምንሰራው እና በአጠቃላይ ስራዎቹን አይ ነበረ፣ እገነዘብ ነበረ። ጥንቅቅ ያለ ስራ የሚሰራ ሰው ነበር። ከ corruption ነፃ የሆነ፣ ከአድሎ ነፃ የሆነ፣ ከልወደድ ባይነት ነፃ የሆነ፣ ከፖለቲካ ወገንተኝነት ነፃ የሆነ ሰው ነበር ስምኦን። አሁንም በህይወት አለ። እኔ በአካል ባላገኘውም መኖሩን አልፎ አልፎ እሰማለሁ። እና በህይወታችን ውስጥ ጥሩ አሻራ የሰሩትን ሰዎች ማመስገን ሌሎች ሰዎች እንዲፈጠሩ ይረዳል። ስምኦን በአንድ ነገር በጣም ሲበሽቅ ትሽ የሚለው ነገር ነበር። በቃ ከዛ ሌላ ስምኦን ከዛ ውጪ ኃይለ ቃልም ሲናገር ሰው እንትን ሲል ምናምን ያጠፋውን ሰው እንኳን በአግባቡ ነው እንትን የሚያስተናግደው የነበረው። እና ይህን ሰው አለማንሳትና ስለሱ መልካም ስራ አለመናገር ትንሽ ንፉግነት ነው። ስምኦን ትውልዱ ከደቡብ አካባቢ ነው። ባልሳሳት ከሀዲያ ይመስለኛል። ግን በፖሊስ ውስጥ ጥሩ አሻራ ካሳረፉ የፖሊስ መኮንኖች ውስጥ ሁል ጊዜ ስማቸውን በወርቅ ቀለም ጽፏል ብለን ከምንናገራቸው አንዱ ነው። አንድም ቀን ለፖለቲካ ሳያሞዳሞድ፣ አንድም ቀን ለባለ ሀብት ሳያደገድግ፣ አንድም ቀን ለባለስልጣን ጎንበስ ቀና ሳይል፣ ስራውን ብቻ እየሰራና የሚያመልከውን አምላክ ብቻ እየተከተለ በአግባቡ ዘመኑን ያለምንም ውጣ ውረድ ስራውን እስከፈለገበት ጡረታ እስከሚወጣበት ድረስ የሰራ ሰው ስለሆነ ማንሳቴ ለእኔ የሞራል ግዴታ ነው። ስምኦን ወንድሜ ባለበት ሰላም ይብዛ። መልካምነት እየቆየም ቢሆን ምንም ንፉግ ብንሆንም መነሳቱ አይቀርም። አሁን እኔ ይህን ስናገር ብዙ ሰዎች ለአንተ አድናቆታቸውን እንደሚገልጹ እምነት አለኝ። ሰላም ይብዛልህ። እናንተም ስላዳመጣችሁኝ እግዚአብሔር ይስጥልኝ።